በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት ናዳ ጉዳት ለደረሰባቸው ወገኖች በአገር ውስጥ ያሉ ኢትዮጵያውያንና የውጭ ሀገራትን ጨምሮም በጎ ፈቃደኞች የሰብአዊ ድጋፍ ማድረጋቸውን እንደቀጠሉ ነው። በጎፋ ዞን የሚገኘው የበረከት በጎ አድራጎት ማህበርም አደጋው ከተከሰተ ዕለት አንስቶም የተለያዩ የበጎ ተግባር ከማድረግ ጀምሮም በጊዜያዊ መጠለያ ላሉ ወገኖችም ለአምስተኛው ዙር የምገባ መርሃ ግብር በዛሬው ዕለት አድርገዋል። በማህበሩ የምገባ መርሃ ግብር እየተደረገላቸው ያሉ ወገኖች ለማህበሩ ምስጋና አቅርበው ሌሎችም በዘላቂነት እስኪቋቋሙ ድረስም ድጋፍ እንዲያደርጉላቸው ጠይቀዋል።
ምግብ፣ ውሃ፣ የሚያስፈልጉ ጥሬ ነገሮች፣ ዱቄቶች የሚያስፈልጉ ሁሉ እንክብካቤ እያደረጉ እስካሁን ድረስ ስለሚቆይ በጣም በጌታ ስም እያመሰግንን ቆይተናል። እስከ ናዳ ድረስ የሚያስፈልጉ ምግቦች፣ ውሃ፣ ሚሪንዳ ምናምን ጂውሶችን ይዞ እየጠየቁ በጣም ምስጋና ይሰጣለሁ።
እዚህ በተፈናቀልነው አካባቢ ላይ ተገኝተው ልጆችም ድጋፍ እያደረጉልን ነው። እናም ብዙ ድጋፍ እያደረጉልን ነው። ከምግብም በላይ መጠየቃቸው በጣም ደስ ይለናል። ተደጋግመው መጥተው እየጠየቁን ነው። እስካሁን ላደረጉን ነገር እናመሰግናለን።
የማህበሩ አባላት ለወገን ደራሽ ወገን ነው በማለትም ከራሳቸውና ልበቅን ከሆኑ ግለሰቦች ገንዘብ በማሰባሰብ ለአምስተኛው ዙር ድጋፍ ማድረጋቸውን ነግረውናል።
ጥላሁን አጋፋሪ ይባላለሁ። ለበረከት ግብረሰናይ ማህበር ዋና ሰብሳቢ ነኝ። አደጋው ከተከሰተ በኋላ እስካሁን ድረስ ምግብ ስንመግባቸው የነበሩ ሰዎች ናቸው። ከዚህ ጋር ለአምስተኛ ጊዜ ነው የምንመጣው። ያው በእያንዳንዱ ዙር ያው ከፍተኛ ወጪ ነው የምናወጣው። ስለዚህ ያው እኔ እንዲሁም በዚህ አጋጣሚ ይህን ቪዲዮ የምትመለከቱ ኢትዮጵያውያን አካባቢው ላይ ድጋፍ በጣም እንደሚያስፈልግ ከጀርባ እንደምታዩት ነው። ስለዚህ ሰው ያው መስራት አልጀመረም። በብዛት የተወሰነ አካባቢዎች ላይ ነው ስራው የተጀመረው። እንደዚህ አይነት አካባቢ ላይ ስራ ያው ሰው ሰርቶ መብላት ስላልጀመረ ይህን ቪዲዮ የምትመለከቱ የማህበር አባል፣ በጎ አድራጎች፣ ሌሎች ሌሎች ይህን ድጋፉን እናንተም ብታስቀጥሉ የሚል መልእክት ነው።
ሰላም ቃል ኪዳን እባላለሁ። ለበረከት ግብረሰናይ ማህበር ነው የመጣሁት። እናም አሁን እዚህ የመጣ ነው ለኬንቾ እርዳታ ልናደርግ ነው። ሆኖም ለአምስተኛ ዙር እየመጣን ነው። እንደምትመለከቱት በጣም ሰው የሚፈልገው ምግብ ነው። ምክንያቱም ሌላ ነገር ለመስራት ደግሞ አሁን ጊዜው አይደለም፣ ደግሞ ለመስራትም አይችልም። ምክንያቱም መስሪያ ቦታም ስለሌላቸው አሁን የሚፈልጉት ምግብ ብቻ ነው። ሁሉም ደግሞ ከተቻላችሁ ምግብ እየሰራችሁ ብታመጡ እላለሁ።
ስሜ መኳንንት እንድርስ ይባላል። የበረከት ግብረሰናይ የበጎ አድራጎት ማህበር አባል ነኝ። እንግዲህ ማህበራችን በዚህ በኬንቾ ጎዝዲሻቺ ቀበሌ በተከሰተው የተፈጥሮ አደጋ ለተከታታይ እንግዲህ ዛሬ አምስተኛ ቀን ነው ለተጎዱ ህብረተሰብ ክፍሎች የአቅማችንን ምግብ አዘጋጅተን ምሳ የማብላት ፕሮግራም ነው ዛሬም እዚህ ያዘጋጀ ነው። እንግዲህ እንደምታዩት ከሀዘናቸው በመቀጠል ስነ ልቦናቸው ላይ መስራት ስለሚያስፈልግ ለወገን ደራሽነታችንን ለማሳየት ነው በተከታታይነት እዚህ ቦታ መተን ድጋፍ እያደረግን ያለ ነው።
ሁሉም ኢትዮጵያዊ የእነሱን ፈለግ በመከተል ድጋፍ እንዲያደርግም ጥሪ አቅርበዋል።
በቋሚነት ቤት ተዘጋጅቶላቸው ተደራጅተው እስኪ የቀድሞ ህይወታቸውን እስኪቀጥሉ ድረስ እንዲህ የመጡ ማጽናናት፣ መጠየቅ አለንላችሁ ማለት ያስፈልጋልና በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ ይህንን ህብረተሰብ ክፍል የአቅማችሁን ድጋፍ በማድረግ ሰብአዊነት ግዴታችሁን እንድትወጡ በበረከት ግብረሰናይ ማህበር ስም ጥሪዬን አስተላልፋለሁ።
አደጋው ከተከሰተ በኋላ ነገሩ በጣም ያው ብዙ ሰው የተፈናቀለበት አካባቢ ነው። ብዙ ሰው የሞተበት አካባቢ ስለሆነ ያው የኛም አመጣጥ በቂ ነው ብለን አናስብም። ማለት ሰፊ ድጋፍ ነው ሰዎችም የሚፈልጉት፣ ሰዎችም ብዙ ስለሆነ ያው መንግስትም አንዳንድ ነገሮችን እያስተካከለ ስለሆነ ያው ኢትዮጵያውያን በጣም ድጋፉ እንደሚያስፈልግ አምናችሁ አውቃችሁ ይህን ኢትዮጵያውያን እንድትደግፉ ያው የኔ መልእክት ነው።